ከመርሃ ግብሩ አስተባባሪዎች መካከል አንዱ የሆነው አርቲስት ግርማ ይፍራሸዋ ከኢዜአ ጋር በነበረው ቆይታ እንደገለጸው፣ ኢትዮጵያ የሁሉንም ሙያተኞች ድጋፍ የምትሻበት ወቅት በመሆኑ ለሀገሬ ድምጽ ለመሆን የበኩሌን ለመወጣት ነው ብሏል። በዚህም ሀሳቡን ለገጣሚ ፍሬዘር አድማሱ በማጋራት 50 የኪነ ጥበብ ባለሙያዎችን በማሰባሰብ ኢትዮጵያ የእኛ እናት የተሰኘ የሙዚቃ ክሊፕ ማዘጋጀቱን ይናገራል። ጥር 20 ቀን 2014 ዓ.ም በብሔራዊ ቲያትር ኢትዮጵያ የእኛ እናት የተሰኘ የሙዚቃ፣ የታሪክ፣ የስነ ጽሁፍ፣ የተውኔት፣ የስዕል ጥበብ ስራዎችን ያካተቱ የሙዚቃ ኪነ ጥበባዊ ድግስ ነው ብሏል። ከዝግጅቶቹ መካከልም በገጣሚ ፍሬዘር አድማሱ የተደረሰውን የኢትዮጵያን አሁናዊ መልክ የሚገልጽ ግጥም ወደ ሙዚቃ የተለወጠ ክሊፕ እንደሚመረቅም ተናግሯል።
በይዘቱ ሰፋ ያለና ብዙ ብዙ ዲሲፕሊንን ያካተተ ነው። ስለዚህ እንግዲህ ይሄ ዋናው ኢትዮጵያ የእኛ እናት የሚለውን የሙዚቃ ክሊፕ የምናስመርቅበት ነው። ክሊፑም ይኖራል፣ show ውም እንግዲህ በጥር 20 እናቀርባለን ማለት ነው። እና ይሄ ሙሉ ለሙሉ ገቢውም ከዩቲዩብ የሚገኘውም እንዲሁም በእለቱ የሚሰበሰበው ገንዘብ በአንዳንድ ሺህ ብር ነው እንግዲህ ሰው ከፍሎ መጥቶ የሚያየው፣ ሀገሩንም እንዲረዳ በዚህ ሰዓት እና እንዲሁም ኪነ ጥበብን እንዲያበረታታ ብለን ያሰብነው ነው። ሙሉ ለሙሉ ወደ ተጎዱ ወገኖቻችን ለማስተላለፍ የምንሰራው ስራ ነው።
ገጣሚ ፍሬዘር አድማሱ በበኩሉ ኢትዮጵያ የገጠማትን አሁናዊ ፈተና በጦርነት ብቻ መቋቋም እንደማይቻል፣ ይልቁንም ሁሉም በየሙያው የራሱን አስተዋጽኦ ማድረግ የሚጠበቅበት ነው ይላል። ከፒያኖ ተጫዋቾቹ ግርማ ይፍራሸዋም ቀደም ሲል በጋራ መስራታቸውን ገልጾ አሁንም ኢትዮጵያን እንደ ሀገር፣ እንደ አፍሪካ፣ እንደ ዓለም ያላትን ከፍታ ማሳየትና ታሪኳን በጥበብ ቋንቋ ማጉላት የሚያስችል ነው ብሏል። ኢትዮጵያ የኛ እናት መርሃ ግብርም መነሻውም ሰፊና ጥልቅ መልእክት የሚተላለፍበት መድረክ በማዘጋጀት የኪነ ጥበብ ባለሙያዎችም የራሳቸውን ሚና እንዲወጡ ለማስቻል ያለመ ስለመሆኑም ተገልጿል።
በጥበብ ቋንቋ እንዴት አድርገን ይህንን ፈተና ለመቋቋም፣ ለሕዝባችን መረጃ ለመስጠት፣ በዓለም ፊትም በጉልህ ተጽዕኖ ለመፍጠር ተነጋገርንና ይህን ሙዚቃ ሰራን። ይህን ሙዚቃ ግርማ ጻፈው። በጣም በጣም ያው ረቂቅ ሙዚቃ ነው እሱ የሚሰራው እና ከኢትዮጵያዊ ቀለም ባለው፣ ድምጸት ባለው፣ ዜማ ባለው መንገድ በጣም በሰፊው ብዙ ቦንቱ የሆኑ ሰፋፊ ልምድ ያላቸው ትልልቅ ሰዎች የተሳተፉበት፣ ከቲያትሩም ከሙዚቃውም ከስነ ስዕሉም ትልቅ የሙዚቃ ቪዲዮ የተሰራለት ስራ ተሰራ። ኢትዮጵያ የእኛ እናት በሚል ስም።
የኢትዮጵያ የእኛ እናት ዝግጅት ሌሎች ሙያ ላይ ያሉ ሰዎች ሁሉ ይህን ፈለግ በመከተል በተሰማሩበት ሙያ የሀገር ድምፅ እንዲሆኑና ወገንን እንዲረዱ ለማበረታታትም እንደሆነ አስተባባሪዎቹ ገልጸዋል። የመርሃ ግብሩ ተሳታፊዎችም በኪነ ጥበብ ዝግጅቶች እየተዝናኑ ወገኖችን ለመደገፍ መርሃ ግብሩን እንዲታደሙ ጥሪ አቅርበዋል።
በዚህ ሰዓት አንድ ነገር ማድረግ አለብን። ለሀገራችን ድምፅ መሆን አለብን። ሀገር ከሌለን መተንፈሻም የለንም። ስለዚህ አሁን ያለው ጫና ደግሞ ከባድ ነው። ሁላችንም ያየነው የመሰከርነው ነገር ነው። ስለዚህ በማንኛውም field ይሄ እኛ ያዘጋጀነው የሙዚቃ ዝግጅት ምሳሌ እንዲሆንና ሁሉም ሰው ተረባርቦ ግንዛቤን ማስጨበጥ፣ ለዓለም መልእክት ማስተላለፍ። በዚህ ላይ ዋናው መልእክታችን ምንድን ነው? ኢትዮጵያ ሀገር ናት። ሀገርነቷም ደግሞ የረጅም ዓመት ዕድሜ ያላት ናት። እምነት ያላት ሀገር ናት። በነጻነት የኖረች ሀገር ናት። ስለዚህ ያገባናል፣ ይመለከተናል። ኢትዮጵያ የእኛ ናት።